السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሮዚና YouTube channel ተከታታዮች እንደምን ቆያችሁኝ? እኔ ሰላም ነኝ الحمد لله። ዛሬ ደግሞ ይዤላችሁ የመጣሁት የሆነች ትንሽ ቂሳ ናት ማለት ነው። ለእናንተ ያስተምራል ብዬ ያሰብኩትን ነው ማለት ነው። አብራችሁ ይቆዩ። ቪዲዮን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። إن شاء الله ወደ ቂሳው እንግባ ማለት ነው። ዶክተሩ በድንገት ተደውሎለት ለአስቸኳይ የቀዶ ሕክምና በጥድፊያ ወደ ሆስፒታል እየገባ ነው። በተቻለው አቅም የስልክ ጥሪውን በአግባቡ አስተናግዷል። የሕክምና ልብሱን በአስቸኳይ ቀይሮ ወደ ቀዶ ጥገናው ክፍል እያመራ ሳለ ኮሪደር ላይ የዶክተሩን መምጣት እየተንጎራደደ ይጠብቅ የነበረው ሰው አገኘ። እንዴት ለመምጣት ይህን ያህል ጊዜ ይፈጅብሃል? የልጄ ሕይወት ሊጠፋ አደጋ ላይ እንዳለች አይታይህም? ሕሊና የለህም? ብሎ ዶክተሩ ላይ ጮኸበት። ዶክተሩ በትንሹ ፈገግ አለና አዝናለሁ፣ ሆስፒታል ውስጥ አልነበርኩም። የስልኩ ጥሪ ከተቀበልኩ በኋላ በቻልኩት ፍጥነት እዚህ ለመድረስ ጥሬያለሁ። አሁን አንተም ብትረጋጋ እኔም ስራዬን ብሰራ መልካም ነው ብሎ ሊያረጋጋው ሞከረ። ሰውየው ግን ተረጋግተህ ነው ያልከው? ያንተ ልጅ ቢሆን አሁን እዚህ ክፍል ውስጥ ሆነህ ትረጋጋ ነበር? ልጅህ ቢሞት ምን ታደርግ ነበር? አለ አባትየውም በንዴትና በቁጣ። ዶክተሩ አሁንም በትንሹ ፈገግ አለና እንዲህ ሲል መለሰ። የአምላክ ፍቃድ ይሁን ዶክተር፣ ህይወት ሊያራዝም፣ ሊያጠፋ፣ ሊተካ አይችልም። ግን የቻልነውን ያክል እንጥራለን። እንደ አምላክ ፍቃድ ልጅህም ይድንልሃል አለው። ሰውየውም ባልገቡበት ጭንቀት አስተያየትና ምክር መስጠት ቀላል ነው አለ እያጉረመረመ። ቀዶ ጥገናው የተወሰነ ሰዓታት ወስዶ ተጠናቀቀ። ዶክተሩ በደስታ እየተጣደፈ ከቀዶ ጥገናው ክፍል ውስጥ ወጣ። ለአባትየውም ፈጣሪ ይመስገን ልጅህ ተርፏል ብሎት የአባትየውን መልስ ሳይጠብቅ ማንኛውም ጥያቄ ካለህ ሌሎች ረዳቶችና ዶክተሮች መጠየቅ ትችላለህ ብሎት ዶክተሩ መንገዱን በሩጫ ቀጠለ። የልጁም አባት ለምንድን ነው ዶክተሩ እንዲህ ስሜታዊና ችኩል የሆነው? ምን አለ አሁን አንድ ደቂቃ ስለ ልጅ ሁኔታ ብጠይቀው ሲል ተናገረ። ይህን ሲል የሰማችው ነርስ እንባዋ በጉንጯ እየጎረፈ ትላንት ነበር የዶክተሩ ልጅ በመኪና አደጋ የሞተው። ለልጅ ሕክምና ስንደውልለት የልጁ ቀብር ላይ ነበር። አሁን ያንተን ልጅ ሕይወት ታደገ። የራሱ ልጅ ደግሞ የቀብር ስርዓት ሊጨርስ በሩጫ ሄደ አለችው። በማንኛውም ሰው ላይ በችኮላ አይፍረዱ። አባትየው ከሰዓታት በፊት ዶክተሩ ያሳየውን ፈገግታ እያሰበ ተንሰቅስቆ አለቀሰ። ይሄ ለእናንተ ያስተምራል ብዬ ያሰብኩት ነው። ከቴሌግራም ላይ ያገኘሁት ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። እውነት ለመናገር በጣም አስተማሪ ነው ማለት ነው። ለማንኛውም ነገር ሶብር ያስፈልጋል። ለማንኛውም ነገር መቸኮል ጥሩ አይደለም ማለት ነው። السلام عليكم ورحمة الله وبركاته። በሌላ ቪዲዮ ውስጥ የምንገናኝ ድረስ في أمان الله።